በቤዛ የወንጌል አገልግሎት እየተዘጋጀ የሚቀርብላችሁ የቤዛ ፖድካስት መርሃ ግብራችን ነው። በዛሬው ዕለት ሐሴት እናደርጋለን በሚል ርዕስ የምናወራ ይሆናል። ለዚህ መነሻ እንዲሆነን የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 5 ከቁጥር 1 እስከ ቁጥር 5 ያለውን በማንበብ እንጀምራለን። ሮሜ ምዕራፍ 5፣ ይህ የእግዚአብሔር ቃል። እንግዲህ በእምነት ስለጸደቅን በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ሰላም አለን። በእርሱም በኩል አሁን ወደ ቆምንበት ጸጋ በእምነት መግባት ችለናል። የእግዚአብሔርንም ክብር ተስፋ በማድረግ ሐሴት እናደርጋለን። በዚህ ብቻ ሳይሆን በመከራችንም ሐሴት እናደርጋለን። ምክንያቱም መከራ ትዕግስትን እንደሚያስገኝ እናውቃለን። ትዕግስት ጽናትን፣ ጽናት የተፈተነ ባህሪን፣ የተፈተነ ባህሪ ተስፋን። ይህም ተስፋ ለእፍረት አይዳርገንም፣ እግዚአብሔር በሰጠን በመንፈስ ቅዱስ ፍቅሩን በልባችን አፍስሷልና። ቁጥር 9፣ አሁን በደሙ ከጸደቅን ይልቁንማ በእርሱ በኩል ከእግዚአብሔር ቁጣ እንዴት አንድንም? የእግዚአብሔር ጠላቶች ሳለን በልጁ ሞት ከእርሱ ጋር ከታረቅን እርቅን ካገኘን በኋላ በሕይወቱማ መዳናችን እንዴት የላቀ አይሆንም? ይህ ብቻ አይደለም፣ ነገር ግን አሁን እርቅን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ ሐሴት እናደርጋለን ይላል። ጳውሎስ በእነዚህ 11 ቁጥሮች ውስጥ 3 ጊዜ ሐሴት እናደርጋለን በማለት ይናገራል። ሐሴት የሚያደርግባቸውም ደግሞ 3 ምክንያቶች አሉ። ሐሴት ማለት ምን ማለት ነው የሚለውን የቃሉን ትርጉም ለማየት ብንሞክር አለቃ ኪዳነ ወልድ ክፍሌ ሐሴትን እንዲህ ሲል ተርጉመውታል። ሐሴት ፍጹም ደስታ፣ የልብ ተድላ፣ የሚያዘልል፣ የሚያስፈነጭ፣ እልል የሚያሰኝ በማለት ተርጉመውታል። ሐሴት ከምናውቀው ደስታ ወይም happiness ብለን ከምናውቀው ነገር የተለየ ነው። ሐሴት በውስጡ አሸናፊነትን፣ ፈጽሞ መረጋጋትን፣ ከድል በኋላ ያለን ፍጹም ደስታ የሚያሳይ ቃል ነው። ጳውሎስ በሮሜ ምዕራፍ 5 ቁጥር 1 ላይ እንግዲህ በእምነት ስለጸደቅን በማለት ይጀምራል። ጳውሎስ በእምነት ጸድቀናል በማለት ይደመድማል። የመጀመሪያው ነገር መጽደቅ ማለት ምን ማለት ነው ብለን ካየን መጽደቅ ትክክለኝነትን ማሳየት ነው። ስለጸደቅን የሚለው በእግዚአብሔር ፊት አሁን ትክክል ሆነን መታየታችንን የሚያሳይ ነው። በእግዚአብሔር ፊት ምንም ዕዳ ሳይኖርብን፣ ምንም የኃጢአት ደሞዝ ሳይኖርብን በእግዚአብሔር ፊት ንጹሕ ተብለን መቆጠር፣ ትክክል ተብሎ መቆጠር ይህንን የሚያሳይ ቃል ነው። ጳውሎስ በእምነት ነው የጸደቅነው ይላል። ይህ ክፍል እንግዲህ በማለት ወይም ደግሞ ከዚህ በፊት የሰጠውን በምዕራፍ 4 የመጨረሻ ቁጥሮች ላይ የሰጠውን ነገር እንደ ማጠቃለያ የተጠቀመበት ነው። ጳውሎስ እምነት ምንድን ነው ብለን ብንጠይቀው መጨረሻ ላይ በቁጥር 25 ላይ የሰጠው ነገር አለ። ምዕራፍ 4 ቁጥር 25 ላይ እምነት ምን እንደሆነ ይናገራል። ያ እምነት እንዲህ ይላል። ሮሜ ምዕራፍ 4 ቁጥር 22፣ ስለዚህ ጽድቅ ሆኖ ተቆጠረለት። ጽድቅ ሆኖ ተቆጠረለት የሚለው ቃል የተጻፈው ለእርሱ ብቻ አይደለም፣ ነገር ግን እግዚአብሔር ጽድቅ አድርጎ ለሚቆጥርልን ጌታችን ኢየሱስን ከሙታን ባስነሳው በእርሱ ለምናምን ለእኛም ጭምር ነው። እርሱ ስለ ኃጢአታችን እንዲሞት አልፎ ተሰጠ፣ እኛን ጻድቅ አድርጎ ለማቅረብም ከሞት ተነሳ። ጳውሎስ ይህንን ከተናገረ በኋላ ነው እንግዲህ በእምነት ስለጸደቅን የሚለው። አብርሃም በጸደቀበት በዛው እምነት እኛም ጸድቀናል ይላል። ያ እምነት ግን ምንድን ነው ብለን ስናይ ጳውሎስ ቁጥር 25 ላይ ያን እምነት ይናገራል። በጌታ በኢየሱስ ክርስቶስ ላይ ያለ እምነት ነው ይላል።
ጌታ ኢየሱስ ምን ማድረጉን ነው የምናምነው? አንደኛ ስለ ኃጢአታችን እንዲሞት አልፎ ተሰጥቷል የሚለውን እናምናለን። ሁለተኛ ደግሞ እኛን ጻድቅ አድርጎ ለማቅረብ ከሙታን ተነስቷል በማለት እናምናለን። እምነት እኛ የምንፈልገውን ነገር የምናምነው አይደለም። እኛ የምንፈልገውን ነገር አምነን ወደ ጽድቅ ወይም ደግሞ እግዚአብሔር ጋር ወዳለ ትክክለኝነት ልንደርስ አንችልም። እግዚአብሔር ጋር ወዳለ ትክክለኝነት ወይም ደግሞ መጽደቅ መድረስ የሚቻለው ኢየሱስ ክርስቶስ ላይ ያለ ጤናማ እምነት ሲኖር ነው። ይህ ኢየሱስ ክርስቶስ ላይ ያለ ጤናማ እምነት ምንድን ነው ካልን ክርስቶስ ስለ ኃጢአቴ እንዲሞት አልፎ ተሰጥቷል፣ እንደገና ደግሞ እኔን ጻድቅ አድርጎ ለማቅረብ ከሙታን ተነስቷል የሚለው ነው። ስለዚህ ጳውሎስ የሚጀምረው በእምነት ጸድቀናል፣ በክርስቶስ ኢየሱስ ሞትና ትንሣኤ ላይ ባለን እምነት ጻድቅ ነን በእግዚአብሔር ፊት ይላል። ጳውሎስ የሚቀጥለው የመጽደቅ ውጤትን በመናገር ነው። እንግዲህ በእምነት ስለጸደቅን ከእግዚአብሔር ጋር ሰላም አለን። ጳውሎስ የእግዚአብሔር ጠላቶች እንደሆንን ሮሜ ምዕራፍ 1ን ለአሕዛብ፣ ምዕራፍ 2ን ለአይሁድ፣ ከዛ ደግሞ ሮሜ ምዕራፍ 3ን ከቁጥር 9 እስከ ቁጥር 20 በመሄድ ሁሉም የእግዚአብሔር ጠላት መሆኑን ያሳያል። ሁሉም የእግዚአብሔር ክብር የጎደለው መሆኑን ያሳያል። እግዚአብሔርን የምንጠላ፣ ለፈቃዱ የማንገዛ፣ ይልቁኑ ሐሳቡን ሁሉ የምንቃወም፣ ከእርሱ በተቃራኒ የምንቆም የእግዚአብሔር ጠላቶች ነበርን። ጳውሎስ ሮሜ ምዕራፍ 3 ላይ ጻድቅ ማንም የለም አንድም እንኳ፣ አስተዋይ የለም፣ እግዚአብሔርን የሚሻ አንድም የለም። ሁሉም ተሳስተዋል፣ በአንድነት የማይጠቅሙ ሆነዋል፣ በጎ የሚያደርግ ማንም የለም አንድም እንኳ በማለት ይናገራል። እግዚአብሔርን ከመፈለግ ጎዳና ወጥቶ ሁሉም ከእግዚአብሔር ተቃራኒ በመሆን የእግዚአብሔር ጠላት በመሆን እየኖረ የነበረ ነው። ጳውሎስ አሁን ግን ጠላት የነበርነው እኛ ከእግዚአብሔር ጋር ሰላም ነን ይላል። የዚህ ደግሞ ምንድን ነው ምክንያቱ? በእምነት በመጽደቃችን በጌታ በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ሰላም አለን። ሰዎች ሁሉ ከእግዚአብሔር ጋር ሰላም ሊሆኑ የሚችሉት በጌታ በኢየሱስ ክርስቶስ በኩል ከመጡ ነው። ሰው ሁሉ የእግዚአብሔር ጠላት ነው። ግን በክርስቶስ ኢየሱስ ወደ እግዚአብሔር የሚመጡት፣ ወደ እግዚአብሔር አብ የሚጠጉ ሰዎች የእግዚአብሔር ወዳጆች ይሆናሉ። ከእግዚአብሔር ጋር ሰላምን መፍጠር ይችላሉ። አሁን በክርስቶስ ኢየሱስ የመስቀል ስራ ላይ እግዚአብሔር ታርቆናል። የልጁን ጽድቅ አልብሶናል። የእኛን ኃጢአት በክርስቶስ ላይ አኑሯል። ስለዚህ እግዚአብሔር አሁን የሚያይን ልጁን ኢየሱስ ክርስቶስን በሚያይበት መንገድ ነው። እኛን እንደ ጌታችን እንደ ኢየሱስ ክርስቶስ ያይናል። እኛ በክርስቶስ ኢየሱስ ውስጥ ተሰውረናል። ጳውሎስ ከእግዚአብሔር ጋር ሰላም አለን በማለት ይቀጥልና በእርሱም በኩል አሁን ወደ ቆምንበት ጸጋ በእምነት መግባት ችለናል ይላል። ከእግዚአብሔር ጋር ሰላም ያገኘነው በክርስቶስ ኢየሱስ በኩል ነው። በክርስቶስ ኢየሱስ በኩል ደግሞ አሁን ወደ ጸጋ መቅረብ ችለናል ይላል። ጳውሎስ በክርስቶስ ኢየሱስ ላይ ባለ እምነት የጸደቁ ሰዎችን እግዚአብሔር አሁን የሚያስተናግዳቸው በጸጋ መሆኑን ይናገራል። በፍጹም ምሕረትና ርኅራሄ እግዚአብሔር በክርስቶስ ኢየሱስ የመጡትን በምሕረት፣ በርኅራሄ፣ በቸርነት፣ በጸጋ ያስተናግዳቸዋል። ምክንያቱም ወደ ጸጋ መግባት ችለዋል። አማኞች የማይገባቸው የእግዚአብሔር ክብር ውስጥ እንዲሁ በነፃ መግባት ችለዋል። በእግዚአብሔር ዙፋን ፊት የመቆምን አቅም በክርስቶስ ኢየሱስ አግኝተናል። ይህም የተገኘው እንዴት ነው ካልን አሁንም በክርስቶስ ኢየሱስ ላይ ባለ እምነት ነው። የጸደቅነው በክርስቶስ ኢየሱስ ላይ ባለ እምነት ነው። በእግዚአብሔር ጸጋ የጸጋ ዓለም ውስጥ የጸጋ ዙፋን ውስጥ ደግሞ መግባት የቻልነው አሁንም በክርስቶስ ኢየሱስ ላይ ባለ እምነት ነው። እምነት ምንድን ነው ግን ትርጉሙ?
የእምነት የቃሉ ትርጉም ምንድን ነው ስንል የእግዚአብሔር ቃል ዕብራውያን ምዕራፍ 11 ላይ ግሩም በሆነ መንገድ ይገልጽልናል። እምነት ተስፋ ያደረግነው ነገር እንደሚፈጸም እርግጠኛ የምንሆንበት እንዲሁም የማናየውን ነገር እውን መሆኑን የምንረዳበት ነው ይለናል። አዎ፣ እግዚአብሔር በክርስቶስ ኢየሱስ በኩል በጸጋ ተቀብሎናል እንላለን። ይህንን ግን የምናውቀው እንዴት ነው? በእምነት ነው። አናየውም። ይህንን ነገር በዚህ በኃጢአት በረከሰ አእምሮና ልባችን ሙሉ ለሙሉ ሊገባን አይችልም። ግን እግዚአብሔር በሚሰጠን እምነት ይህ ነገር እውን መሆኑን እንረዳለን። አዎ፣ እግዚአብሔር ተቀብሎኛል፣ በክርስቶስ ኢየሱስ በኩል እኔን ይመለከተኛል በማለት እንድንረዳ እምነት ይረዳናል። ሌላኛው እምነት ምንድን ነው የሚያደርገው? ተስፋ ያደረግነው ነገር እንደሚፈጸም እርግጠኛ እንሆናለን። እግዚአብሔር በክርስቶስ ኢየሱስ አባቴ ነው፣ መጥቶ ይወስደኛል፣ የዘላለም ሕይወትን ከእርሱ ጋር እወርሳለሁ። ተስፋ እናደርጋለን ከእግዚአብሔር ጋር አንድ ቀን በክብር እንደምንኖር። ይህንን የሚያረጋግጥልን ነገር እምነት ነው። ስለዚህ በክርስቶስ ኢየሱስ አምነው የጸደቁና ከእግዚአብሔር ጋር ሰላምን ያገኙ ሰዎች አሁን ያሉት በጸጋ ዓለም ውስጥ ነው። በዚህ በጸጋ ዓለም ውስጥም ደግሞ መግባት የቻሉት በክርስቶስ ኢየሱስ ላይ ባለ እምነት ነው። አሁን እግዚአብሔር በክርስቶስ ኢየሱስ ያመኑትን የሚያስተዳድረው በጸጋ ነው። ፈጽሞ እግዚአብሔር እነሱ ላይ ፍጹም በሆነ መንገድ ከጸጋ ውጭ ሊያስተዳድራቸው አይችልም። ፍጹም ጸጋ በተሞላበት፣ ምሕረት፣ ርኅራኄ በተሞላበት መንገድ በክርስቶስ ኢየሱስ የመጡትን ያስተናግዳቸዋል። ጳውሎስ ይቀጥልና ወደ ጸጋ በእምነት በክርስቶስ ኢየሱስ ላይ ባለ እምነት ገብተናል ካለ በኋላ የእግዚአብሔርንም ክብር ተስፋ በማድረግ ሐሴት እናደርጋለን ይላል። በክርስቶስ ኢየሱስ ላይ ባለ እምነት ከእግዚአብሔር ጋር ሰላም የሆኑ ሰዎች፣ በክርስቶስ ኢየሱስ ባለ እምነት ወደ ጸጋ ዓለም የገቡ ሰዎች ሕይወታቸው ላይ እውነተኛ ሐሴት አለ። ሐሴትን ቅድም የቃሉን ትርጓሜ ለማየት እንደሞከርነው ፍጹም ደስታ፣ ታላቅ የሆነ የልብ ተድላ ነው። በክርስቶስ ኢየሱስ ያላመኑ ሰዎች በኃጢአት እስራት እንደመሆናቸው መጠን ሕይወታቸው ላይ ሐሴት የለም። የሚታይ ጊዜያዊ የሆነ ደስታ ሊኖራቸው ይችላል። ዓለማዊ ተድላ እና እረፍት፣ ዓለማዊ ምቾት ሊኖራቸው ይችላል። ግን ፈጽሞ ልብን ሊያሳርፍ የሚችል፣ ልብን በተድላ ሊሞላ የሚችል ምንም ነገር የላቸው። ነገር ግን ወደ ጸጋ የደረሱ ሰዎች ሕይወታቸው በሐሴት እና ፈጽሞ በክርስቶስ ኢየሱስ አሸናፊነት ላይ የተሞላ መመካትን የያዘ ነው። አማኞች በታላቅ ሐሴት የሚሞሉበት አንደኛው ምክንያት የእግዚአብሔርን ክብር ተስፋ በማድረግ ነው። እግዚአብሔር አንድ ቀን ከዚህ ዓለም ገላግሎ ወደ ራሱ ይወስደናል። ያለ ኃጢአት ትግል፣ ያለ ሐዘንና መከራ በንጽህና እግዚአብሔርን በክብሩ እናየዋለን። የእግዚአብሔርን ክብር ሙሉ በሆነ መንገድ እንመለከተዋለን። እግዚአብሔርን ለዘላለም እንወርሰዋለን የሚል የክብር ተስፋ አማኞች ልብ ውስጥ ይኖራል። በዚህ ደግሞ ሐሴት እያደረጉ ይኖራሉ። በመንፈስ ቅዱስ አማካኝነት አሁን አማኞች የእግዚአብሔርን ክብር ምን ሊሆን እንደሚችል መገመት ይችላሉ። በጥቂቱ በኃጢአት በረከሰ በዚህ ማንነታቸው እንኳን እግዚአብሔር እንዴት ታላቅ እንደሆነ፣ እግዚአብሔር ውብ እንዴት እንደሆነ፣ እግዚአብሔር እንዴት ግሩም እንደሆነ ማየት ችለናል። ስለዚህ መንፈስ ቅዱስ ይህንን የክብርን ተስፋ በልባቸውና በአእምሯቸው ውስጥ በማድረግ ሐሴት እንዲያደርጉ ያደርጋቸዋል። እግዚአብሔርን ሙሉ በሆነ ክብር እንደምናየው ቃል ገብቶልናል። ይህንን የተስፋ ቃል በማሰብ ይመጣና ይወስደኛል፣ ከዚህ ዓለም ይገላግለኛል፣ እርሱ ከመጣ ጊዜ ከእርሱ ጋር እነግሳለሁ፣ የዚህን ዓለም እድፍ ሁሉ ትቼ በሌላ መንገድ ከእግዚአብሔር ጋር እኖራለሁ የሚለውን ሐሴት በማድረግ እንድንኖር እግዚአብሔር ይህንን የክብር ተስፋ በእኛ ዘንድ አኖሯል። የዚህን ዓለም ውጣ ውረድ ነገን ለመኖር አቅም የሚሰጠን የእግዚአብሔርን የክብር ተስፋ ማሰብና ማሰላሰል ከቻለን ብቻ ነው። ሌላ ዓለም እንዳለን፣ ሌላ መንግስት እንዳለን፣ ይህቺ ምድር መቆያችን እንጂ መኖሪያችን እንዳልሆነች በማሰብ የእግዚአብሔርን ክብር ተስፋ በማድረግ ለመኖር ራሳችንን ስናተጋ ሐሴትን እየተሞላን የእግዚአብሔርን ዳግም መምጣት እያሰብን በታላቅ ደስታ ውስጥ ፍጹም በሆነ ተድላ ውስጥ እናርፋለን። ጳውሎስ በዚህ ብቻ ሳይሆን እግዚአብሔርን ክብር ተስፋ ብቻ በማድረግ ብቻ ሳይሆን በመከራችንም ሐሴት እናደርጋለን ይላል። ለምንድን ነው ብለን ስናይ ጳውሎስ ሰንሰለትን ያዘለ ነገር ይናገራል። መከራ ትዕግስትን፣ ትዕግስት ጽናትን፣ ጽናት የተፈተነ ባህሪን ያስገኝልናል ይላል። ጳውሎስ መከራ ትዕግስትን ያስገኝልናል ይላል። መከራ በራሱ ትዕግስትን የሚፈትን ነው። የእግዚአብሔር ጸጋ ግን በመከራችን ውስጥ ትዕግስትን እንድናገኝ ያደርገናል። በሕይወት መከራ ውስጥ፣ በሕይወት ማዕበልና ወጀብ ውስጥ የእግዚአብሔር ጸጋ እኛን ታጋሾች እንድንሆን ያደርገናል። እሺ ታገሰንስ ምንድን ነው ካልን በመታገስ ውስጥ እግዚአብሔር መጽናትን ያሳየናል። ጽናት ሳይነቃነቁ መቆምን የሚያሳይ ነው። በዚህ ዓለም ፈተና ውስጥ፣ በዚህ ዓለም መከራ ውስጥ ሳይነቃነቁ ከእግዚአብሔር ጋር የመቆም ኃይል፣ ያ ነው ጽናትን የሚያሳይልን። የዚህ የጽናት ዓላማው ምንድን ነው? በዚህ ዓለም መከራ በተሞላበት ዓለም ትዕግስትን አገኘን፣ ትዕግስትም ጽናትን ወለደልን። እሺ ምንድን ነው የጽናት ዓላማ? የጽናት ዓላማ የተፈተነ ባህሪ ነው። የተፈተነ ባህሪ ማለት በእሳት ውስጥ አልፎ የተጣራው ማንነት ማለት ነው። ይህ በእሳት ውስጥ አልፎ የተጣራው ማንነት ነው በተስፋ እንድንኖር የሚያደርገን። ይህ የተፈተነ ባህሪ ልባችንን በተስፋ ይሞላዋል። አሁን በዚህ ዓለም ከኃጢአት ጋር እየታገልን ነው የምንኖረው። እግዚአብሔር በሕይወታችን ላይ መከራን እንዲመጣ ሲፈቅድ ዓላማው አንድ ነው። እግዚአብሔር የሰጠንን ተስፋ እንድናስተውል ነው። ጳውሎስ አሁንም ሄዶ ሄዶ መከራ ትዕግስትን፣ ትዕግስት ጽናትን፣ ጽናት የተፈተነ ባህሪ፣ የተፈተነ ባህሪም ተስፋን ይሰጠናል ይላል። አሁንም በመከራ ውስጥ የማለፍ ግቡና መጨረሻው ለአማኞች የእግዚአብሔርን ክብር ተስፋ እንዳይረሱ ማድረግ ነው። መከራ ባይኖርብን ሕይወታችን ላይ ትዕግስትን ልናገኝ አንችልም። ትዕግስት ከሌለ ደግሞ መጽናትን ማየት አንችልም። መጽናት ካልቻልን ደግሞ በመጽናት ውስጥ የሚገኘውን የተፈተነ ባህሪ፣ ነጥሮ የወጣ ማንነት መረዳት አንችልም። ይህ የነጠረው ማንነታችን ከሌለ ደግሞ ተስፋችን የደበዘዘና በጭላንጭል የሚሆን ያደርገዋል። እግዚአብሔር ግን ተስፋችንን በዚህ ምድር ሳይሆን ሊመጣ ባለው ዓለም ላይ እንድናደርግ ስለሚፈልግ በሕይወታችን ውስጥ በመከራ እንድናልፍ ይፈቅዳል። ጳውሎስ ይህ ተስፋ ለእፍረት አይዳርገንም ይላል። ለምንድን ነው ለእፍረት የማይዳርግ? ሰዎች ይህንን ተስፋ ካደረጉ፣ አማኞች ይህንን ተስፋ ካደረጉ ፈጽሞ አያፍሩም። የማያፍሩበት ሁለት ምክንያት ነው። አንደኛ እግዚአብሔር ፍቅሩን በልባችን አፍስሶታል ይላል ጳውሎስ። በልባችን የእግዚአብሔር መሆናችን እርግጠኛ ነው። አስቀድሞ ልባችን ድንጋይ ነበረ፣ የእግዚአብሔር ነገር የማይገባው ነበረ። አሁን ግን በመንፈስ ቅዱስ አማካኝነት እግዚአብሔር እኮ መውደዱን ፍቅሩን በልባችን ላይ አፍስሶታል። አሁን ልባችን በእግዚአብሔር ፍቅር ተሞልቷል። የእግዚአብሔርን ፍቅር እኮ ቀምሰናል ይላል። ይህ ተስፋ እንደማያሳፍረን እርግጠኛ የምንሆንበት አንደኛው መንገድ አሁን ይገባናል የእግዚአብሔር ነገር። እግዚአብሔር ፍቅሩን በልባችን ላይ በታላቅ ሁኔታ አፍስሶታል። አሁን በልባችን ላይ የምናውቀው ነገር አለ። አባ አባት ብለን የምንጮህበት የልጅነት መንፈስ ተሰጥቶናል። የእግዚአብሔር ፍቅር በልባችን እንደፈሰሰ አሁን እናውቃለን ይላል ጳውሎስ። ይህ በጣም personal የሆነ ግላዊ የሆነ ነገር ነው ጳውሎስ የሚናገረው። እኛ እኮ እናውቃለን፣ የእግዚአብሔር ፍቅር እኮ በልባችን already ፈሷል፣ ይገባናል በማለት ይናገራል። ይህ ተስፋ አያሳፍረንም። ለምን? እግዚአብሔር ፍቅሩን በእኛ ላይ አሳይቷል ወይም ገልጧል በማለት ይናገራል። ይህ ተስፋ እንደማያሳፍረን ሌላኛው ማረጋገጫ ምንድን ነው? እግዚአብሔር የፍቅሩ ማረጋገጫ የሆነውን መንፈስ ቅዱስን ለእኛ መስጠቱ ነው። ቅዱሱ የእግዚአብሔር መንፈስ ከእኛ ጋር አብሮ ነው ያለው፣ በእኛ ውስጥ ነው የሚኖረው። ስለዚህ ይህ ተስፋ የምናደርገው የእግዚአብሔር ክብር የሚያሳፍረን አይደለም። እግዚአብሔር መጥቶ አንድ ቀን ይወስደናል። ለዘላለም እርሱን እያመለክን ከእርሱ ጋር ባለ በታላቅ ደስታና ሐሴት እንኖራለን የሚለው ይህ ተስፋ አያሳፍረንም። ለምን? የእግዚአብሔር መንፈስም እኮ ከኛ ጋር ነው ያለው። የእግዚአብሔር መንፈስም ከኛ ጋር ሆኖ ና እያለ ይቃትታል፣ ና እያለ ይጮኻል። ስለዚህ ይህ ተስፋ የምናደርገው ነገር አያሳፍረንም። ስለዚህ ጳውሎስ የእግዚአብሔርን ክብር ተስፋ በማድረግ ሐሴት እናደርጋለን ይላል። ከዛ በኋላ ደግሞ በመከራችን ሐሴት እናደርጋለን ይላል። ግን በመከራችን ሐሴት የምናደርገው እግዚአብሔር የመከራችንን መጨረሻ የመከራችንን ፍጻሜ እርሱን ተስፋ በማድረግ እንድንኖር ስላደረገው ነው። ስለዚህ መከራዎቻችን እግዚአብሔርን በመምሰል የሚያሳድጉን እና አይኖቻችን እግዚአብሔር ያዘጋጀውን ያንን ተስፋ በማድረግ እንድንኖር የሚያደርጉን ስለሆነ በእነዚህ ነገሮች ሐሴት እናደርጋለን። ይህንን ተስፋ በማድረጋችን ደግሞ አናፍርም። ለምን? እግዚአብሔር ፍቅሩን በልባችን አፍስሶታል። ጳውሎስ በመጨረሻነት ሐሴት እናደርጋለን ሲል የምናየው ቁጥር 11 ነው። እንዲህ ይላል፣ ይህ ብቻ አይደለም፣ ነገር ግን አሁን እርቅን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ ሐሴት እናደርጋለን ይላል። ጳውሎስ እዚህ ጋም ይመጣና አሁን በክርስቶስ ኢየሱስ በኩል እርቅን አግኝተናል። ከእግዚአብሔር ጋር ጠላቶች ነበርን፣ አሁን ታርቀናል፣ ወዳጆች ተብለናል። ስለዚህ በምን እንመካለን፣ በምን ሐሴት እናደርጋለን ሲል በራሱ በእግዚአብሔር ሐሴት እናደርጋለን። የክብር ተስፋችን ምንድን ነው ካልን እርሱ ራሱ እግዚአብሔር ነው። የምንናፍቀው ያ ሕይወት መጥቶ ይወስደናል ስንል ለዘለዓለም ከእርሱ ጋር በመኖር ያለውን ተድላ ያለውን ፍጹም ደስታ በማሰብ ነው የምንናገረው። ስለዚህ መንግስተ ሰማያት የሆነ ደስ ያለንን ነገር እያደረግን የምንኖርበት ሳይሆን ራሱን እግዚአብሔርን ወርሰን ሀብታችን አድርገን የምንኖርበት ነው። መንግስተ ሰማያትን መንግስተ ሰማያት ያደረገው እግዚአብሔር መኖሩ ነው። ስለዚህ የኛ ሀብት ራሱ እግዚአብሔር ነው። የኛ ትልቁ እና ዋናው ተስፋችን እርሱ ራሱ እግዚአብሔር ነው። እግዚአብሔር አሁን የኛ ነው ይላል ጳውሎስ እዚህ ጋር። አሁን በደሙ ጸድቀናል ይላል። በክርስቶስ ኢየሱስ ደም ከእግዚአብሔር ቁጣ እንድናለን ይላል ጳውሎስ። እግዚአብሔር ካሁን በኋላ እኛን ፈጽሞ ወደ ፍርድ አያወጣንም። ፈጽሞ ወደ ዘላለም ጥፋት አያወጣንም።
ለምን? በክርስቶስ ኢየሱስ ደም ጸድቀናል፣ ከእግዚአብሔር ቁጣ ድነናል። ስለዚህ ምንድን ነው የኛ መጨረሻ? የኛ መጨረሻ ከእግዚአብሔር ጋር ለዘለዓለም መኖር ነው። ስለዚህ እግዚአብሔር የኛ እውነተኛና ዘላለማዊ ሀብታችን ነው። በምን ሐሴት እናደርጋለን? በራሱ በእግዚአብሔር ሐሴት እናደርጋለን። እርሱ የኛ በመሆኑ፣ እኛ የእርሱ በመሆናችን፣ እግዚአብሔርን ሀብታችን ነው ብለን በመጥራታችን በእግዚአብሔር ሐሴት እናደርጋለን። በዚህ እንመካለን። አሁን አሸናፊዎች ነን እኛ። ከማሸነፋችን የተነሳ በፍጹም ደስታ በታላቅ የልብ ተድላ ውስጥ እናርፋለን በዚህ ምድር። ለምን? እግዚአብሔር የክብር ተስፋን ሰጥቶናል። እግዚአብሔር የኛ ነው አሁን በክርስቶስ ኢየሱስ በኩል። እኛም በክርስቶስ ኢየሱስ በኩል የእግዚአብሔር ነን። አስቀድሞ ጠላት የነበርን፣ አስቀድሞ የእግዚአብሔር ፍርደኞች የነበርን፣ አሁን የእግዚአብሔር ልጆች ተብለናል። አሁን የእግዚአብሔር ወዳጆች ተብለናል። ስለዚህ በዚህ ሐሴት እናደርጋለን። ቅዱሳን፣ ይህ ዓለም ፍጹም የሆነ ደስታን ላይሰጠን፣ ፍጹም የሆነ ደስታችንን፣ ሐሴታችንን እንድናጣ የሚተጋ ዓለም ነው። የልባችንን ተድላ ለማነቃነቅ የሚሞክር ዓለም ነው። ወደ ዓለሙ ካየን፣ ወደ ራሳችን ከተመለከትን ፈጽሞ ተስፋ በማጣት፣ ተስፋ በመቁረጥ ውስጥ እንሆናለን። ነገር ግን ሐሴትን እንድናገኝ፣ ፍጹም ደስታን እንድናገኝ ወደ እግዚአብሔር ዓይኖቻችንን እናንሳ። የእግዚአብሔርን የክብር ተስፋ፣ የእግዚአብሔርን ክብር ተስፋ በማድረግ በሐሴት እንሞላ። እግዚአብሔር አሁን የእኛ በመሆኑ ወንጌሉን በማሰብ አስቀድሞ የነበርንበትን አመፀኝነትና ጠላትነትን ተረድተን እግዚአብሔር በክርስቶስ ኢየሱስ ያደረገልንን ምሕረትና ይቅርታ በማየት ዓይኖቻችንን እግዚአብሔር ያዘጋጀልንን ክብር ተስፋ በማድረግ ሐሴት እናድርግ። ፈጽሞ በአንዳች ነገር አንጨነቅ። እግዚአብሔር በክርስቶስ ኢየሱስ አሁን አባታችን ነው። የዘለዓለም እረፍት ሰጥቶናል። አንድ ቀን ደግሞ መጥቶ ይወስደናል። ለዘለዓለም ከዚህ ከንቱና ረብ ከሌለው ዓለም ይገላግለናል። ፈጽሞ ዋይታ፣ ለቅሶ፣ ሐዘንና ጭንቀት ወደሌለበት ወደዛ ዓለም በተለወጠ ማንነት ከእርሱ ጋር በክብር እንድንኖር አንድ ቀን መጥቶ ይወስደናል። ይህንን የእግዚአብሔርን ክብር ተስፋ በማድረግ ሐሴት እናድርግ። በሕይወታችን በመከራ ውስጥ ስናልፍ የመከራው መጨረሻ እግዚአብሔርን ተስፋ ማድረግ እንደሆነ በማሰብ በዚህም ደስ እንሰኝ። የትኛውም የሕይወት ማዕበል ቢመጣ በሕይወታችን ዓይኖቻችንን ወደ ሰማያዊው ሕይወት እግዚአብሔር ወዳዘጋጀልን ክብር በማድረግ ደስ እያለን እንለፈው፣ በሐሴት እናሳልፍ። እግዚአብሔር አምላክ ይህንን እንድናደርግ ጸጋውን ያብዛልን። ይህ መልእክት ይጠቅማል ብላችሁ የምታስቡ ከሆነ ለሌሎች እንዲደርስ በማጋራት ከወንጌሉ ጋር አብራችሁ እንድትቆሙ በጌታ ፍቅር እንጠይቃችኋለን። ይህንና መሰል የሆኑ መርሃ ግብሮችን ለማግኘት ቻናላችንን subscribe በማድረግ እንድትቆዩ እንጠይቃችኋለን። የልዑል አምላክ ጸጋ ከሁላችን ጋር ይሁን። ቸር እንቆይ።